የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አራተኛውን ዙር የ AI ታዳጊዎች የክረምት ስልጠና ማስጀመሪያ መርሃ ግብር አካሄደ። በሳይንስ ሙዚየም የተካሄደውን የማስጀመሪያ መርሃ ግብር የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና በንግግር ከፍተዋል። በንግግራቸው ወቅት ኢንስቲትዩቱ በትኩረት ከሚሰራባቸው ዘርፎች አንዱ በዘርፉ የሰው ኃይል ማፍራት መሆኑን ገልጸዋል።
ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዓላማዎች መካከል አንዱ በዘርፉ የሰው ኃይል ማጎልበትና ግንዛቤ መፍጠር ነው። ከዚህም ዓላማ ማስፈጸሚያ መካከል ዛሬ የተገናኘንበት የነገ ተተኪዎች የሚፈሩበት ዓመታዊ የ artificial intelligence summer camp ፕሮግራም ተጠቃሽ ነው።
በስልጠናው ከጽንሰ ሀሳብና ተግባር ስልጠና በተጨማሪ የህይወት ክህሎት ስልጠናዎች መካተታቸውን ገልጸው፣ ስኬት በግል ጥረት ብቻ ሳይሆን ተባብሮ በመስራት የሚመጣ በመሆኑ ተማሪዎች ተባብሮ በመስራት ይህንን እድል በአግባቡ እንዲጠቀሙ ጥሪ አቅርበዋል።
በቆይታቸውም የራሳቸውን ፕሮጀክት ሀሳብ እንዲያመነጩ፣ ዲዛይን እንዲያደርጉና በተግባር ውጤታቸውን እንዲያሳዩ ኢንስቲትዩቱ ሙሉ ድጋፍ ያደርጋል። ተማሪዎቻችን ያለኝ መልእክት እውነተኛ ስኬት የሚለካው በግል ዝግጅት ብቻ ሳይሆን ከሌሎች ጋርም አብሮ በመስራት ነውና በሁሉም ጥረቶቻችሁ ሁሉ ከሌሎች ጋር ተባብሮ መስራትን የምታስቀድሙ ሁኑ።
በ15 ተማሪዎች የጀመረው summer camp ስልጠና በዘንድሮ ዓመት የተማሪዎችን ቁጥር ወደ 300 ተማሪዎች አሳድጓል።